ጤና ይስጥልኝ ውድና የተከበራችሁ የመቅዲ ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልልኝ ማለት ነው። አልጠበቅኩም፣ መቼ ነው ይሄ ሚስጥር የሚወጣው እያልኩ ነበረ። ጽጌ ልጅ እንዳላት ይፋ አደረገች ማለት ነው። እንግዲህ ያው ዙሮ ያለችው በ5 አመት ሆኗታል ልጇ። እንግዲህ ያው አንድ አመት በፊት ብዙ ልጆች ጠርጥራችሁ ነበረ፣ ሆዴ ገፋ ብሎ ነበር እና ሚዲያ ላይም በጣም እያቀባበላችሁት ነበር አላለች መሰላችሁ? ይቺ ልጅ ማለት ነው፣ ይቺ ልጅ የዳኒና የጽጌ ብትሆን ብዬ ተመኝቻለሁ በነገራችን እና ልጅ አለኝ ብላለች ማለት ነው። ማሳደግ አልቻልኩም። እናንተ ዩቲዩበሮች ምርጥ ስለሆናችሁ እናንተ በስነ ስርዓት ሰብአዊ በሆነ መልኩ እንድታሳድጓት ብዬ ወደ እናንተ ላመጣት ነው አላለች ወይ ጽግዬ ማለት ነው። እንኳን ለአንዲት ልጅ ማለት ነው ለስንት ልጅ የምትሆኝ ልጅ ነሽ የኔ ማር፣ የኔ ጠንካራ፣ የኔ ጀግናት ያለሽ ማለት ነው። ጽጌ ማለት በጣም ጀግና ልጅ ናት። በነገራችን ላይ ስላችሁ ከመጀመሪያ የምናውቃቸው አለን ብዙ ዳኒና ጽጌ ከምን ተነስተው የት እንደደረሱ ሁላችንም እናውቃለን። Even interview ስትደረግ ራሱ ብር አጥተን ያለቀስንበት፣ ቤተክርስቲያን ሄደን ያለቀስንበት አጋጣሚም ነበር ብላለች። እና ከዛ ነገር ተነስተው እዚህ ደረጃ ላይ ለመድረስ በጣም ጥንክርና ይፈልጋል ማለት ነው። እና በጣም አድናቂዎቻቸው ነኝ በነገራችን ላይ። ለዛም ነው ከመጀመሪያውም ችግሩን መጥፎውንም ደጉንም ስላዩት ዳኒና ጽጌ በቃ በጣም best ጓደኛሞች ናቸው ማለት ነው። ማለት ለዩቲዩብ ብለው ቢጣሉ ምናምን ነገር ያው ቢጋጩም በጣም ደስ የሚሉ ናቸው እና ለሰው መጥፎ ነገር የማያስቡ፣ እውነት ለመናገር እስከ ዛሬ YouTuber ራሱ በፎቶ ራሱ አድርጋችሁ ስትሰሩ ስንት ነው እንትን የሚለቀው ማለት strike እንትን copyright የሚያደርገው። እነሱ ግን ማርያምን ተመልካች ብዙ ነገር ይላቸዋል። እስከ ዛሬ አንድ መጥፎ ነገር ሲያደርጉ በዩቲዩብ ራሱ አላየሁም ማለት ነው። እኔ ከራሴ ልጀምርና የሰራሁት እስካሁን ድረስ በጣም ስለምወዳቸው በእነሱ ነው ማለት ይቻላል ማለት ነው። ማለት በቃ በእነሱ ነው ከዚህ በፊትም ስሰራ የነበረው እና አንድ ቀንም እንደዚህ ነው ብለው እንትን ብለው አያውቁም። እና ብዙ ዩቲዩበሮች አሉ በነገራችን ላይ በፎቶአቸው እንዳይሰራ የሚያደርጉ በጣም ብዙ አለ፣ መጥቀስ አልፈልግም እንጂ እና ምርጥ ናቸው። አንዳንድ አለ ብዙ ተመልካች ሰው ልጅ በጣም ማለት ለሰው ለሁሉም አንድ አይነት ላይሆን ይችላል። ጽጌን አሁን ላይ እኔ ያልኩት ካልሆነ ብዙ ሰው እንትን የሚላት አለ። ግን በጣም ጎበዝ ልጅ ናት። እኔ እንጃ አላቅም፣ በጣም ነው የምወዳቸው። ለማንኛውም ልጅ ያለኝ እያለች ነው። እሷን የምትመስል ማር ነው። እንዲያውም ዳኒን ራሱ ትመስላለች። ቁጭ እሷን ነው የምትመስለው በነገራችን ላይ። እና ለሩታና ላብርሽ አምጥታ አሳድጉልኝ። ያው እኔ እንግዲህ ብዙ ከእናንተ ብዙ ነገር ተምሬ እኔም እንደናንተ መሆን ስለምፈልግ ነው ምናምን ብላ ተናግራለች። ከትናንትና ከለቀቀችው ቪዲዮ ላይ ማለት ነው። እና ለማንኛውም ግን የዳኒና የጽጌ ልጅ ናት ማለት እኔ ባልኩት ቢሆን ብትሆን በጣም ደስ ይለኛል። ሰምታችኋል ቤተሰብ። ለማንኛውም እንግዲህ ግን ያስነቃባት ግን ለማያውቅ ማለት ነው። ለሚያውቅ ያውቃል እህቷ እንደሆነች በእርግጠኝነት። ለማያውቅ ግን ምን አለች መሰላችሁ? ልጅቷ 5 ዓመት ነው ግን ሰው የነቃብኝ ምናምን የዛሬ ዓመት አካባቢ ነው ስትል ሳኩኝ እኔ ራሱ ማለት ነው። እርግዝና የታወቀው የዛሬ ዓመት አካባቢ ዩቲዩብ ላይ እየሰሩበት ነበረ። እርግዝና የወፍሬ ምናምን ነገር አለች። ግን ልጅቷ 5 ዓመት ነው። በአመት ከሆናት እንዴት ከመቼው 5 ዓመት ሆናት ነው የኔ ጥያቄ ማለት ነው። ለማንኛውም እሷን ነው ቁጭ የምትመስለው ማለት ነው። የቆንጅዬ ዘር ማለት ነው። እሷን ቁጭ ነው። ጽግዬ እኮ ማር ናት ሸበላ ማለት ነው። ለማንኛውም እንደ ልጅ የሚያስደስት ነገር የለም። ይህ እንደ ቀልድ ሳይሆን እንደ እውነት ብታረጊው የተሻለ ነው ብዬ ነው የምገምተው፣ እንደ ራሴ አስተያየት ማለት ነው። ምክንያቱም አንዳንዴ ሴት ስንባል አለን ሰዓት ጊዜም የሚባል ነገር አለ። ስለዚህ ጊዜያችን በአግባቡ መጠቀም በእርግጥ ሆኖም የእግዚአብሔር ስራ ነው፣ ገብቷችኋል። ሁሉም የእሱ ስራ ነው። ቢሆንም ደግሞ ማድረግ ያለብንን ብናደርግ የተሻለ ነው ብዬ ነው የምገምተው እና ለመውለድ ያብቃሽ እላለሁ።